ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ በርካታ ወገኖቻችን፣ ቤተሰቦቻችን ቤት ውስጥ ያለ አንድ የቡና ማፍያ ቁስ አለ። ጀበና አይደለም። ከጀበና ውጪ አሁን ኢትዮጵያውያን በየቤታቸው የሚገለገሉበት ይሄ የ moka pot ወይም ደግሞ ኤስፕሬሶ መስሪያ ነው የምንለው በተለምዶ አለ እና ብዙ ሰዎች በአሁኑ ሰዓት ኢትዮጵያ ውስጥ ሆነ ውጭ ሀገር የምትኖሩ ሰዎች በየቤታችሁ አላችሁ። ይሄ የቡና ማፍያ ማንቆርቆሪያ ብዙ ሰዎች ላይ፣ በተለይ የቡና ጠጡ ላይ የተሰማሩ እህቶቻችን ላይ ከፍተኛ ጉዳት እያደረሰ ይገኛል እና ይህንን ነገር አጠቃቀሙን ካለማወቅ ወይም ደግሞ ለስራው ፍጥነት ሲባል እንደው በዘፈቀደ መጠቀም በተለያየ ምክንያት ብቻ አደጋ እያደረሰ ነው። ስለዚህ የተወሰነ ነገር እላችኋለሁ። ማድረግ ያለብን ጥንቃቄ፣ እንዴት በትክክል ልንጠቀምበት ይገባል፣ እንዴት ነው መጠቀም ያለብን የሚለውን ነገር በአጭር ቪዲዮ ላሳያችሁ እሞክራለሁ። እስከ መጨረሻ ተከታተሉኝ፣ አብራችሁን ቆዩ። ሚሉ፣ በነገራችን ላይ ድመት አለኝ አሁን። ሚሉ ላይንኮም ይኸውላችሁ ሚሉ ትባላለች። ሚሉ hi በያቸው እስኪ፣ hi በያቸው።
Lalende, lalende nasilalo. Lalende, lalende nasilalo.
እንግዲህ ወደዚህ የኤስፕሬሶ አሰራር ከመሄዴ በፊት ይሄ እንደምታዩት ምድጃ ላይ የሚጣድ ወይ ከሰል ላይ ወይ ስቶቭ ላይ ምንም አይነት እሳት ነገር ላይ ጥደነው ኤስፕሬሶ ልናዘጋጅበት የምንችለው አይነት ኤስፕሬሶ መስሪያ ወይም ደግሞ ሞካ ማዘጋጃ ማንቆርቆሪያ ነው። ሌላ alternative አለ። ይኸውላችሁ ይሄ ደግሞ በኤሌክትሪክ የሚሰራ ነው። ልክ እንደ ውሃ ማፍያ ነው። ምድጃ ላይ አንጥደውም፣ በቃ እዚህ ላይ ነው የምንሰካው፣ በሶኬት የሚሰራ ነው። አንድ አይነት ናቸው ሁለቱም፣ ስራቸው አንድ አይነት ነው። ይሄ በኤሌክትሪክ የሚሰራ ነው። ይሄኛው ደግሞ በእሳት ወይም በምድጃ ላይ የምንጥደው ነው። So እዚኛው ላይ ምንም አይነት ብዙ ማብራሪያ አያስፈልገውም። ልክ እዚኛው ላይ የምናደርገውን ነገር ነው የምናደርገው። ስለ እሳቱ፣ ስለ ሌላ ነገር ምንም መጨነቅ አያስፈልገንም። ምክንያቱም እዚህ ጋር አውቶማቲክ ማብሪያ ማጥፊያ አለው፣ ራሱ ነው የሚያጠፋው። ትክክለኛው ጊዜ ላይ timing ኡን ጠብቆ ራሱ ያጠፋል። ምንም ማድረግ አያስፈልገንም። በቃ ቡናችንን ጨምረን ውሃችንን በልክ ጨምረን መጣድ ብቻ ነው። እዚህ ጋር ምንም አይነት risk የለውም። So ይሄ እንዳለ የማታውቁ ሰዎች ካላችሁ ይሄ አለ፣ link አደርግላችኋለሁ ከፈለጋችሁ። ይሄኛው እንዲኖረኝ የፈለግኩበት ምክንያት ይሄኛውን ስጥደው ምድጃ ላይ ሙሉን አይሸፍነውም እና ብዙ energy ያባክናል። So ባለቤቴ ነው እንግዲህ ይሄ በዚህኛው በጣም ቡና እያፈላሁ ነበር የምጠጣው every day ማለት ነው። So ለምን alternative አልገዛላትም ብሎ ይሄኛውን ገዛልኝና ይሄ እንዳለም አላውቅም ነበር፣ surprise አደረገኝ። የሆነ ጊዜ ላይ በጣም ቡና ጠጪ ሆኜ ነበረ። So ይሄ energy ይቆጥባል እንዳልኳችሁ ራሱም ስለሚያጠፋ ምናምን ለዛ ነው ይሄኛው ያለኝ። So still ይሄኛውን አንዳንድ ጊዜ ውጭ እሳት ላይ ምናምን እጠቀምበታለሁ፣ ግን ብዙ አዘውትሬ አልጠቀምበትም ያኛው ስላለኝ። እንዴት ይሄኛው እንደምናዘጋጅ ነው ዛሬ ማሳያችሁ። ያኛው እንዳለ ማታውቁ ከሆነ ያኛው አለ ማለት ነው፣ መጠቀም ትችላላችሁ። በዚህ የሚፈላውን ቡና የምትወዱ ሰዎች ካላችሁ። ግን ጀበና ምን አረገን? ጀበና ምን አረገን? Understand አደርጋለሁ፣ ጊዜ ይቆጥባል ይሄኛው ትንሽ መሰለኝ። I don't know። ጀበና ደግሞ ምድጃው ምቹ መሆን አለበት ምናምን ለትንሽ ቡና፣ I don't know። ድሮ ለአንድ ሲኒ ቡና ጀበና ይፈላ ነበር። ግን ቢዝነስ ላይ I don't know፣ ይሄኛው more ኤስፕሬሶ ነገር ስለሆነ የቡናው አይነት ወፈር ስለሚል ነው መሰለኝ ይሄኛውን ይመርጣል ሰው። ለማንኛውም ወደ ዋናው ነገር እንግባና ይሄኛው እንዴት እንደምናዘጋጅ አሳያችኋለሁ። በመጀመሪያ ቡናችንን እንፈጭና እንግዲህ የተፈጨውን ቡና ነው እዚህ ጋር የምንጨምረው። የኤሌክትሪኩ ሁለት አይነት ነው ያለው። ይሄ ጥልቁ ነው። ከዛ ትንሽ ከሆነ የምንጠቀመው ደግሞ እዚች ላይ አድርገን ይችን እንከታታለን፣ ግጥም እንዲል ማለት ነው። ጎደሎ አድርገን መጠቀም እንችላለን። ያን ያህል ችግር የለውም። ይሄኛው ደግሞ አንድ ብቻ ነው ያለው። የተለምዶ ደግሞ አንድ ብቻ ነው። ይሄ ማፍያው ውስጥ ቡና የምንጨምርበት ያለው። እዚህ ውስጥ ግን ልብ ስንል ጥቁር ነው እንደምታዩት። የቡና ማፍያ ማንቆርቆሪያ በውሃ ብቻ ነው መታጠብ ያለበት። በነገራችን ላይ ምንም አይነት ሌላ ሳሙና ወይ ሌላ ኬሚካል መጠቀም የለብንም። የቡናችንን ጣዕም ይቀይረዋል። ስለዚህ በንጹህ ውሃ ብቻ ሁሉ ልክ እንደ ጀበና ማለት ነው። ጀበና የቡና ጀበናችንን በሳሙና እንደማናጥበው ሁሉ የቡና ማፍያ ማንቆርቆሪያችንንም በሳሙና ማጠብ የለብንም። So እዚህ ጋር ምልክቶች አሉት። ምናልባት ልብ ብላችሁ ያላያችሁ ሰዎች ካላችሁ maximum የሚል ምልክት አለው ውስጡ ለጋ ማለት ነው። Minimum የሚል ምልክት አለው እዚህ ጋር። So ከሱ ማለፍ የለበትም። ከ maximum ኡ ውሃውን በፍጹም ማለፍ የለበትም። To the maximum በተቻለን አቅም ከሱ ወረድ አድርገን ነው ውሃ መሙላት ያለብን እዚህ ላይ። አንደኛው ጥንቃቄ እሱ ነው። ከዛ በኋላ እዚህ ላይ እንግዲህ ቡናችንን እናደርጋለን። ሁለተኛው ጥንቃቄ ደግሞ እሳቱን በተመለከተ ነው። እሳቱን በተመለከተ ስናፈላው ራሱ አያጠፋም። ይሄ ራሱ ስለማያጠፋ ውሃው ልክ ሲፈላ እንደምናየው አፉ ላይ እዚህ ጋር እየተንተከተከ ይወጣል። ሲተን ድምፅ አሰማ ማለት መጮህ ሲጀምር ጀምሯል ማለት ነው። Already evaporation ሊጀምር ነው ማለት ነው። ስለዚህ እየተንተከተከ እየተነነ ሲመጣ በላይ በቀዳዳዎቹ በኩል የሚወጣው በጣም ይሄ እየተፍለቀለቀ መሆን የለበትም፣ ወይም ደግሞ ሲተፋ በጣም እየረጨ መሆን የለበትም። ቀስ ብሎ ፍስስ እያለ ነው መውጣት ያለበት። ያ የሚያመለክተው እየተፍለቀለቀ ወጣ ማለት እሳቱ በጣም ከፍተኛ ነው ማለት ነው። ስለዚህ እሳቱን በተቻለን አቅም ቀነስ አድርገን በልኩ ብናደርገው ጥሩ ነው። Explode እንዳያደርግ፣ እንዳይፈነዳ ያግዘናል ማለት ነው። ብዙ ሴት እህቶቻችን ፊታቸውን እያበላሽ ያሉ አሁን በጣም በከፍተኛ እሳት ማለትም በከሰል ነው ብዙ ጊዜ የሚያፈሉት። So ከሰሉ ላይ ሲጥዱት መካከል ላይ ከሰሉ ኃይለኛ የሆነበት part ላይ ነው የሚጥዱት። ቶሎ እንዲደርስ ይፈልጋሉ። ስለዚህ እሱ ነው እንግዲህ አደጋ እያደረሰ ያለው እና ፊታቸው እንዲቃጠል እያደረገ ያለው። ስለዚህ ማድረግ ያለባችሁ ሴት እህቶች በተቻላችሁ አቅም የቡና ማፍያ፣ የውሃ ማፍያ ከጎን ካላችሁ ጥሩ፣ ከሌላችሁ በማንቆርቆሪያ፣ በሌላ ማንቆርቆሪያም ቢሆን ወይ በድስት ውሃ አፍልታችሁ ሞቅ ያለ ውሃ ወይም ደግሞ ከቻላችሁ የፈላ ውሃ ብትጠቀሙ ያ ትክክለኛው መንገድ ነው። መጀመሪያ የፈላ ውሃ ትጨምራላችሁ፣ በልክ መሆን አለበት። ከዛ በኋላ ቡናውን ዱቄት ትጨምራላችሁ። ከዛ በኋላ እሳቱን መጠነኛ አድርጋችሁ በጣም ሳይፈላ፣ ይሄ እየተፍለቀለቀ ሳይሆን በልክ ፍስስ እያለ እንዲወጣ ማድረግ መቻል አለብን። እንደዛ ነው ትክክለኛው የኤስፕሬሶ ወይም ደግሞ ይሄ moka coffee አዘገጃጀት ዘዴ፣ ይሄንን ማንቆርቆሪያ የምንጠቀምበት ዘዴ ያ ነው ትክክለኛው መንገድ። እና እንደዚህ ቪዲዮ ላይ እንደምትመለከቱት በትክክለኛ መልኩ መጠቀም፣ በትክክሉ መጠቀም እና ራሳችሁንም ከአደጋ መጠበቅ ይኖርባችኋል ማለት ነው። ሌላው ደግሞ በተቻላችሁ አቅም ፊታችሁን፣ አካላችሁን ማራቅ ነው። እስር ሆናችሁ ኢትዮጵያ ውስጥ ያው እንግዲህ እንደምናውቀው በተለይ ቡና የሚያፈሉ ሴቶች ትንሽ ቦታ ነው ያላቸው፣ እዛ ውስጥ ስር እፍንፍን ብለው ነው የሚያፈሉት እና ይሄ በጣም ከፍተኛ አደጋ አለው። ድሮ ድሮ የሆነ ትልቅ የቆርቆሮ ይጠቀሙ ነበር። እዛ ውስጥ አድርገው ነበር ቡታጋዛቸውን እንትን የሚሉት። የሆነ ነገር ቢፈጠር፣ ቢፈስ፣ ቢገለበጥ፣ explode ቢያደርግ ወይም ቢፈነዳ የሆነ ነገር ቡታጋዛቸው ምናምን already እንትን ውስጥ ማንቆርቆሪያ ውስጥ ስላለ ቀጥታ የሚረጫጭ እሳት ቢያንስ አይኖርም፣ የተወሰነ ነገር ይቀንስላቸዋል። እና ትልቅዬ ቆርቆሮ የሆነ ባልዲ የሚመስል ነገር ይዘው እዛ ውስጥ ነበረ ማንቆርቆሪያቸውን አድርገው የሚያፈሉት አስታውሳለሁ። አንዲት ሴት ነበረች አካባቢያችን የምታፈላ እና እንደሱ ስታደርጉ ከሰላችሁ ምናምን እንደዚህ አይነት ነገር ውስጥ ከሰል ምድጃችሁን የምታደርጉት ከሆነ፣ በእርግጥ ከሰል ምድጃ አይሆንም መሰለኝ፣ I don't know፣ የሆነ ነገር safety protection ደግሞ ብታስቡ በዛው ለማለት እፈልጋለሁ። ምክንያቱም እሳት ቃጠሎ ቀላል ነገር አይደለም፣ ከባድ አደጋ ነው የሚያደርሰው ሰውነት ላይ። ስለዚህ የዕለት ጉርስ ለማግኘት ተብሎ ደግሞ ተወጥቶ የዘላለም ጉዳት አትርፎ መግባት በጣም ያሳዝናል። እና በቅርቡ የሰማሁት አንድ ታሪክ ነው እንግዲህ ይህንን ቪዲዮ እንድሰራ ያደረገኝ። አንድ እህታችን እንግዲህ ፊቷ ሙሉ በሙሉ በዚህ ምክንያት፣ በቃጠሎ ምክንያት እንዳጣች ሰምቻለሁ። በጣም ያሳዝናል። ፈጣሪ እንግዲህ ምንድን ነው የሚባለው ይማራት ወይም ደግሞ ያሽራት፣ በፍጥነት ያሽራት ማለት እወዳለሁ። በዚህ አጋጣሚ እንግዲህ ይህንን ይመስል ነበር የዛሬ መልእክቴ። መልእክቴ እንደወደዳችሁ ተስፋ አድርጋለሁ። ለብዙ ሰዎች ሊጠቅም ይችላል እና እባካችሁ በየፌስቡክ account ኣችሁ share ብታደርጉት ብዙ ሰዎች ጋር ቢደርስ በጣም ደስ ይለኛል። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።